አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቻናሌ ተከታታዮች፣ እንግዲህ ዛሬም ኢንሻአላሁ ተዓላ መከተል ሙከረማን ዞር ዞር እያልን እናያለን። ዛሬ ወደ ጀበሉ ተውር ነው የምንሄደው። ጀበሉ ተውር እንግዲህ የተውር ተራራ ማለት ነው። የተውር ተራራ የተባለበት ዋናው ምክንያት ሙአሪኾች እንደሚሉት ወይፈንን ይመስላል ይላሉ። ከላይ ሻኛ ያለው ወይፈን ስለሚመስል ነው ጀበሉ ተውር የተባለው። ጀበሉ ተውር ሲነሳ ጋሩ ተውር አብሮት ይነሳል። ጋር ማለት ዋሻ ማለት ነው። እንደምታውቁት ጀበሉ ተውር ላይ ጫፉ ላይ ዋሻ አለ። 2 ሜትር ሙረባዕ አካባቢ ስፋት ያለው ዋሻ አለ እና ይሄ ዋሻ ከረሱላችን ሙሐመድ ዓለይሂ ሰላቱ ወሰላም ከሳቸው ታሪክ ጋር በእጅጉ የተቆራኘ ነው። እንግዲህ ከመከተል ሙከረማ ወደ ደቡባዊ አቅጣጫ ነው ጉዞ እያደረግን ያለ ነው። ይሄ የምታዩት የጣኢፍ መንገድ ነው። ወደ ደቡባዊ አቅጣጫ ጉዞ እያደረግን ነው። ግን ጉዞ ማድረግ የነበረብን ወደ ሰሜኑ አቅጣጫ ነበረ። ለምን ብትሉ መዲነቱል ሙነወራ ዓላ ሳሒቢሃ አፍደሉ ሰላቲ ወአዝከ ተስሊሙ እሷ በሸማል በኩል ወይንም በስከ ሰሜን በኩል ነው የምትገኘው። ላኪን ረሱል ሰለላሁ ዐለይሂ ወሰለም መካ ወደ ደቡቧ አቅጣጫ 5 ኪሎ ሜትሮችን የተጓዙ ነው የሚገኙት ከባልደረባቸው ከአቡበክሪን ሲዲቅ ረዲየላሁ አንሁ ወአርዳህ ጋር። ይሄ ጉዞ ምንድን ነው ብላችሁ መጠየቃችሁ አይቀርም። እንግዲህ እንደምታውቁት ረሱላችን ሰለላሁ ዐለይሂ ወሰለም መከተል ሙከረማ እና ወማ ሐውለሃን ወደ ዲነል ኢስላም ጥሪ እያደረጉ 13 ዓመታትን ቆይተዋል። በጣም ብዙ ተንገላተዋል። በጣም ብዙን ሆነዋል። ለዲነል ኢስላም ሲባል ብዙ ፈተናዎች አጋጥመዋቸዋል። እነዚህን ሁሉ ፈተናዎች ተጋፍጠው ለ13 ዓመት ያህል ኖረዋል ማለት ነው። ከፊት ለፊታችን የምታዩት ባለ ሁለት ሚናራው መስጂድ መስጂዱ ዘምዘም ይባላል። ማኡ ዘምዘም በቦይ ከሚፈልቅበት ቦታ በቦይ ወደዚህ ቦታ መጥቶ ከዚህ ነው እንግዲህ ለተለያዩ አካባቢዎች የሚሰራጨውና መስጂዱ ዘምዘም ይሉታል ማለት ነው። ማኡ ዘምዘም ሊማ ሹሪበ ለህ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ ለጠጡለት ነገር ሁሉ ይውላል ብለዋልና ማኡ ዘምዘም ያው ለዒልም የጠጣው ዓሊም ይሆናል፣ ለተቅዋ የጠጣው ተቅይ ይሆናል፣ ለንብረት ለሀብትም የጠጣው ባለሀብት ይሆናል። ስለዚህ ማኡ ዘምዘምን ስንጠጣ ቆም ብለን በደንብ አስበን ነይተን ብንጠጣው ጥሩ ነው። ወደ ጋሩ ተውር እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ያው መካ ላይ ዳዕዋው በጣም ከፍተኛ ጫና በደረሰበት ወቅት ከ13 ዓመት የዳዕዋ ትግል በኋላ ወደ መዲና ሂጅራ እንዲያደርጉ ከአላሁ ስብሓነሁ ወተዓላ ትዕዛዝ መጣላቸው። ይህንን ትዕዛዝም ተከትለው ባልደረባቸውን አቡበክርን ሲዲቅን ያው ሂጅራ ለወጥ አስቤያለሁና አንተ የመንገድ ጓዴ እንድትሆነኝ እፈልጋለሁ አሉት። ከአቡበክርን ሲዲቅ ጋር ተያይዘው ወደ ሂጅራ ወጡ ማለት ነው። ወደ ሂጅራ ሲወጡ እንዳልኳችሁ ከመካ 5 ኪሎ ሜትር ርቀት ወደሚገኘው ወደ ጋሩ ተውር ወይንም ደግሞ ወደ ጀበሉ ተውር አቅጣጫ ነው የመጡ። Automatically ወደ መዲና ከመዲና አቅጣጫ በተቃራኒ 180 ዲግሪ ዙረው ማለት ነው። እንግዲህ ሰይዱና አቡበክሪን ሲዲቅ እዚህ ሂጅራ ላይ ከፍተኛ ሚና ተጫውተዋል። ሐቂቃ በዚህ በሂጅራ ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለም እንደ አቡበክሪን ሲዲቅ ለዳዕዋዬ የጠቀመኝ ማንም አካል የለም ብለው እስከ መናገር ደረጃ ደርሰዋል ማለት ነው። ለምን ብትሉ ሁለ ነገራቸውን አሳልፈው ስለሰጡ ማለት ነው። የጣኢፍን መንገድ ተከትለን ወደ ጀበሉ ተውር እያቀናን እንገኛለን። እዚህ ፊት ለፊታችን ላይ የወይፈን ተራራ የወይፈን ሻኛ የሚመስለው ተራራ ይሄ ጀበሉ ተውር ይባላል። አዩሃል ኢኽዋ ሐቂቃ ያኔ እንዲህ አይነት አስፓልት አልነበረም። ያኔ እንደዚህ ምቹ አልነበረም። አሁን በመኪና ነው እየተጓዝን ያለነው። ያኔ ግን መካ በጣም ከፍታ ዝቅታ የበዛባት፣ ጋራ ሸንተረር የበዛባት፣ ድንጋይ ምናምን የበዛባት ናት። ይህን ሁሉ ረሱል ሰለላሁ ዐለይሂ ወሰለም በባዶ እግራቸው ነበረ የተጓዙት። እንዲያውም መጨረሻ ላይ ጋሩ ተውር ላይ በሚደርሱበት ጊዜ በጣም በመድከማቸው ምክንያቱም እግራቸው ባዶ ስለነበረ አቡበክርን ስዲቅ ረዲየላሁ አንሁ አርዳህ አዝለዋቸው ነበረ። በጣም ከፍተኛ በጣም እንትን ነው ተራራው almost 748 ሜትር ርቀት ነውና ይህንን ሁሉ ተራራ ረሱልን ሰለላሁ ዐለይሂ ወሰለም በጀርባቸው አዝለው ወጥተውታል፣ ሙአሪኾች እንደሚሉት ማለት ነው። እና እዚህ ቦታ ላይ እንደምታውቁት እንግዲህ በታሪክ አቡበክርን ስዲቅ ብቻ አልነበሩም የተሳተፉት። ልጃቸው ዓብደላህ ኢብኑ አቢበክር መረጃዎችን ከመካ ያመላልስላቸው ነበረ። የእሱን ኮቴ ተከትሎ ደግሞ ይሄው የአቡበክርን ስዲቅ ረዲየላሁ አንሁ አርዳህ መውላ የሆኑት ዓሚር ኢብኑ አቢ ፉሐይራህ ፍየሎችን እየነዳ የዓብደላህን የኮቴ ፋናውን ያጠፋ ነበረ ማለት ነው። እንግዲህ ቤት ሆና ደግሞ አስማ ቢንቲ አቢበክር ረዲየላሁ አንሃ ወአርዳሃ እሷ ደግሞ ስንቅ ትሰንቅላቸው ነበረ ማለት ነው። እንደውም ዛቱ ኒጣቀይን ትባላለች፣ የሁለት መቀነት ባለቤት ማለት ነው። ለምንድን ነው? ስንቅ በምታዘጋጅላቸው አገልግላቸውን በምታዘጋጅላቸው ጊዜ ማሰሪያ ስላጣች መቀነቷን ለሁለት ሰንጥቃ ስላሰረችበት ዛቱ ኒጣቀይን ትባላለች ማለት ነው። እና የአቡበክርን ሲዲቅ ረዲየላሁ አንሁ አርዳህ ሁሉም ቤተሰቦቻቸው ነው እንግዲህ በዚህ ወርቃማ ታሪክ በተመዘገበበት ሂጅራ ላይ ተሳትፎ ያደረጉት ማለት ነው። እናም ረሱል ሰለላሁ ዐለይሂ ወሰለምን ያገኘ ሰው 100 ግመል ይሰጠዋል ተብሎ በቁረይሾች ዘንዳ አዋጅ ነጋሪት ተጎስሞ ነበርና ይህንን አስመልክቶ የመካ እንግዲህ ወጣቶች፣ ጎልማሳዎች 100 ግመል ማለት አስቡት፣ በጣም ከባድ ስጦታ ነውና ይህንን ስጦታ ለማግኘት ሁሉም እንግዲህ ፈረሱን ያሰገረበት ፈረሱን የጋለበበት ሁኔታ ነበር የተፈጠረው። ግን ያው ረሱል ሰለላሁ ዐለይሂ ወሰለም በጣም strategic እንደመሆናቸው መጠን በቀጥታ ሰዎቹ ወደ መዲና ሂጅራ ይሄዳሉ ብለው ነው የሚጠብቁት። ምክንያቱም ከዚህ ሂጅራ በፊት ባልደረቦቻቸው ወደ መዲና ጉዞ አድርገዋል። ስለዚህ ወደ መዲና እንደሚሄዱ ይጠበቃል። So ወደ መዲና ከመካ በስከ ሰሜን በኩል ወዳለችው መዲና ሳይሆን ጉዞ ያደረጉት ከመካ በስከ ደቡብ በኩል ወዳለችው ወዳለ አቅጣጫ፣ ወደ ጣኢፍ አቅጣጫ ማለት ነው፣ ወደ ጀበሉ ተውር እዛ ውስጥ ወዳለው ጋሩ ተውር ነው የመጡት ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ያው አሁን እንግዲህ ቦታው ላይ ደርሰናል። መኪናችንን እዚህ ቦታ ላይ አቁመናል። ይሄ ከላይ የምታዩት ጀበሉ ተውር ይባላል። እነዚህ እንደምታዩቸው ያው ለእንትን የመጡ ናቸው፣ ለ vacation የመጡ ናቸው፣ ዑምረኞች ናቸው። ይሄ ጀበሉ ተውር ይባላል። ላይ የምታዩት አያችሁት አይደል? ልክ የወይፈን ቅርጽ ነው ያለው። ለዚህ ነው ጀበሉ ተውር የተባለው። እና ይህን ሁሉ ተራራ እንግዲህ ያው በጣም በከፍተኛ ችግር ነው ያለፉት ማለት ነው። እናም እዚህ ቦታ ደርሰው ነበረ መካውያን እና ዋሻው ውስጥ ሆነው ወደ ላይ ቀና ብለው ሲያዩ አቡበክርን ስዲቅ ረዲየላሁ አንሁ አርዳህ የሰዎችን ኮቴ ያያሉ። ቆመውም እንዲህ እንዲህ ይላሉ። አላሁ ጀለ ወዐዝ መቼም የፈለገውን በሚፈልገው መልኩ ማስተናበር የሚችል ጌታ ነው፣ ሀያሉ ጌታ። ያኔ ሸረሪት እንድታደራበት አድርጓል። እንዲሁ ደግሞ የተለያዩ ወፎች በራሪዎች ደግሞ እዛ ላይ ቤታቸውን እንዲሰሩበት አድርጓል። እንግዲህ ብዙ ከገቡበት 2 ቀን 3 ቀን ያልሆነውን ዋሻ ምንም አይነት ወደዛ ምንም አይነት እንትን እንዳልገባበት አድርጎ አላሁ ስብሓነሁ ወተዓላ ሸፍኗቸው ነበረና እንዲህ ቀና ብለው ሲያዩ የኮቴያቸውን ያሉ ማለት ነው። ያኔ ያ ረሱላላህ አሏቸው፣ ለበይክ፣ እንደው እነዚህ ሰዎች እኮ አንዳቸው ወደ እግራቸው ኮቴ ዝቅ ብለው ቢያዩን እኮ ለረአና አሏቸው። ረሱል ሰለላሁ ዐለይሂ ወሰለም ይህኔ ኮስተር አሉና እስኩት ያ አባ በክር፣ አንተ አቡበክር ሆይ ዝም በል አሏቸው። ኢትናኒ አላሁ ታሊሱሁማ፣ ሶስተኛቸው አላህ የሆነላቸው፣ ሶስተኛቸው አላህ ጠባቂያቸው ጓዳቸው የሆኑ ሁለት ወንድማማቾች ምን ችግር ያጋጥማቸዋል ብለህ ታስባለህ? እስኩት ያ አባ በክር፣ ዝም በል፣ አብሽር፣ ተወከል ዐለላህ አሏቸው ማለት ነው። ይህንን ቡኻሪ ዘግበውታል። እና በዚህ መልኩ ሳያገኟቸው ቀሩ ማለት ነው። ከዚያ በኋላ እንግዲህ ዕለተ እሁድ የሰኞ ሌሊት ማለት ነው፣ ረቢዓል አወል አራተኛ ቀን ልክ እነሱን የመፈለጉ ሁኔታ ትንሽ እንደተረጋጋ ከዚህ ከጀበሉ ተውር ውስጥ ከሚገኘው ጋሩ ተውር የተውር ዋሻ ወጥተው ወደ መዲና ጉዞ አደረጉ ማለት ነው። ቢአቢ ሁወ ኡሚ ዓለይሂ ሰላቱ ወሰላም። እና መካ ስትሄዱ ይህንን ታሪካዊ አሻራ ያለውን ቦታ ሳትዘይሩ እንዳትመጡ አደራ ለማለት እወዳለሁኝ። ምናልባትም ይሄ ቪዲዮ ይጠቅማል ካላችሁ ለሌሎች share አድርጉ። ጥያቄ ካላችሁ comment box ላይ አስቀምጡልኝ። አደም መሐመድ አብሬያችሁ ነበርኩ። دمتم في رعاية الله والسلام عليكم ورحمة الله وبركاته።